ኢህአዴግ እንደ ግንባር በድርጅቶቹ መካከል ያለውን አለመግባባትና ልዩነት ፈትሾ አስፈላጊ መፍትሄ እንዲያስቀምጥ ፖለቲከኛ አቶ ልደቱ አያሌው ጠየቁ። አቶ ልደቱ ከአማራ ብዙኃን መገናኛ ድርጅት ጋር ባደረጉት ቆይታ ትህነግ ባለፉት ዓመታት በሀገሪቱ ለተፈጠሩ ችግሮች ሌላ አካል ተጠያቂ ማድረጉ ተገቢ አይደለም ብለዋል። ጽዮን አበበ ከአዲስ አበባ ዝርዝር አድርሰናለች።
የትግራይ ህዝብ ነጻነት ግንባር ትህነግ ሐምሌ 3 ቀን 2011 ዓ.ም ባወጣው መግለጫ ስለ አማራ ዲሞክራሲያዊ ፓርቲ አዴፓና ሌሎች ጉዳዮችን አካቷል። ይህንንም ተከትሎ የአማራ ዲሞክራሲያዊ ፓርቲ አዴፓ አቋሙን በመግለጫ አንጸባርቋል። በዚህ ጉዳይ ላይም አስተያየታቸውን ለአማራ ብዙኃን መገናኛ ድርጅት የሰጡት ፖለቲከኛው አቶ ልደቱ አያሌው ትህነግ ራስን ከተጠያቂነት አውጥቶ በሀገሪቱ እየተከሰቱ ያሉ ችግሮችን በሌላ ድርጅት ማሳበቡ ተገቢ እንዳልሆነም አቶ ልደቱ አስታውሰዋል።
ምናልባት የ TPLF የበላይነት ከቆመ በኋላ ላለፉት 12 13 ወራት ኢትዮጵያ ውስጥ የተፈጠረውን ችግር የአዴፓ ችግር እንደሆነ አድርጎ ክስ ማቅረቡ ስህተት ነው። ራስን ከተጠያቂነት አውጥቶ ሌላን አንድ አካል ብቻ ተጠያቂ ማድረግ ይሄ ተገቢ ያልሆነና የማይጠቅም ነገር ነው። እሱም ራሱ የችግሩ አካል ነው።
የሲዳማ ህዝብ የክልል ጥያቄ ማቅረብ የጀመረው አሁን ባለመሆኑ ትህነግ የፖለቲካ ትርፍ ለማግኘት ጉዳዩን መጠቀሚያ ማድረጉ ትክክል አይደለም ያሉት አቶ ልደቱ የህዝብን ጥያቄ በተገቢውና በሰከነ መልኩ መታየት አለበት ሲሉ ጠይቀዋል።
የሲዳማ ሕዝብ የመብት ተቆርቋሪ ሆኖ ነው TPLF በተለየ ሁኔታ የቀረበው። የሲዳማ ሕዝብ የክልል ጥያቄ ማቅረብ የጀመረው ባለፈው አንድ ዓመት አይደለም፣ ብዙ ዓመት ሆኖታል። TPLF የበላይ በነበረበት ወቅት ሲሰጥ የነበረውን መልስ እናውቃለን። የሲዳማ ሕዝብም ያን በደንብ ያውቃል። አሁን የተለየ የፖለቲካ ትርፍ ለማግኘት ተብሎ ተቆርቋሪ መስሎ ለሲዳማ ሕዝብ መቅረብ ትክክል አይደለም። ይሄ የፖለቲካ ጨዋታ ነው። አሁን ሁሉን ነገር እያንዳንዱን ግጭት በተናጠል እያየን ለመፍታት ከሞከርን በዛ ግጭት ውስጥ የራሳችንን የፖለቲካ ተጠቃሚነት ለማግኘት ምንጥር ከሆነ የዚህ ሀገር ችግር አይፈታም። እንደ ሀገር ነው ማሰብ ያለብን።
ድርጅቶቹ ከራሳቸው የፖለቲካ ሽኩቻ ወጥተው ለህዝቡ የሚጠቅመውን በማሰብ ውስጣዊ ችግሮቻቸውን በውይይት መፍታት አለባቸው ብለዋል አቶ ልደቱ።
የትግራይ ህዝብም አሁን በህወሓት መግለጫ ውስጥ የተካተተው አይነት ነገር አይደለም የሚፈልገው። የአማራ ህዝብም አዴፓ ውስጥ የተካተተው አይነት መግለጫ አይደለም የሚፈልገው። ቁጭ ብለው በሰከነው መንገድ፣ ገንቢ በሆነ መንገድ ይሄን ችግር እንዲፈቱ ነው።
ኢህአዴግም የሁለቱ ድርጅቶች ጉዳይን ጉዳይ ብሎ እንደ መንግስት ኃላፊነቱን ሊወጣ እንደሚገባም ጠቁመዋል።
የፌዴራል መንግስቱ እንደ መንግስት ኃላፊነት አለበት። ምክንያቱም ክልሎቹን የሚመሩት እነዚህ ፓርቲዎች ናቸው። እነዚህ ፓርቲዎች ናቸው ሰው አዋጥተው ፌዴራል መንግስቱን እየመሩት ያሉት። ስለዚህ በእነዚህ ፓርቲዎች ውስጥ ያለ ችግር የነሱ ነው የኔ አይደለም ሊል አይችልም። ችግሩን በመፍታት ረገድ ቁልፍ ሚና መጫወት አለባቸው ፌዴራል መንግስቱም ጠቅላይ ሚኒስትር አብይም። ይሄን መፍታት የማይችሉ ከሆነ ችግሩ የሁለቱ ድርጅቶች ብቻ ሳይሆን የነሱም ነው። ስለዚህ ይሄ በአጠቃላይ እንደ ሀገር አሁን የገባንበት ችግር ነው፣ እንደ መንግስት የገባንበት ችግር ነው። ከዚህ አንጻር ሁሉም ሰከን ብለው ገንቢ በሆነ ሁኔታ ይሄን ችግር ለመፍታት መጣር አለበት።
አሁን ሀገሪቱ ባለችበት ሁኔታ እንዲህ አይነት መግለጫዎች ከእህት ድርጅቶች መካከል የማይጠበቅ ለህዝቡም የማይጠቅም ነው ብለዋል።
በዛ መልኩ መግለጫ ማውጣታቸው ሁለቱም ጥፋተኞች ናቸው። ጥፋቱን ማወዳደር ካለብን ግን ቀድሞ ህወሓት እንዲህ አይነት መግለጫ መስጠቱና ተንኳሽ መሆኑ የበለጠ ጥፋተኛ ያደርገዋል። ያ የህወሓት መግለጫ ብዙ ትችት ሊቀርብበት የሚችል ተገቢ ያልሆነ መግለጫ ነው። እነዛን ነገሮች አንጥሮ በማውጣት ገንቢ የሆነ ተገቢ የሆነ ትችት ማቅረብ ይችል ነበር አዴፓ።
ሰሞኑን ህወሓት የሰጠው መግለጫ ላለፉት 27 ዓመታት በአማራ ክልል ህዝብ ላይ ሲያደርስ የነበረውን ውንጀላ አሁንም አለማቆሙን በግልጽ ያሳየ ነው ሲሉ የማህበራዊ ለውጥ አራማጆች ለአማራ ብዙኃን መገናኛ ድርጅት ተናገሩ። በዚህ ወቅት የአማራ ህዝብ ውስጣዊ አንድነቱን ከምንጊዜውም በላይ ማጠናከር ይገባዋልም ብለዋል። በለጠ ታረቀኝ ከአዲስ አበባ ዝርዝር አለው።
የትግራይ ህዝብ ነጻ አውጪ ግንባር ትህነግ ሐምሌ 3 2011 ዓ.ም የተለያየ ይዘት ያለው መግለጫ ማውጣቱ የሚታወስ ነው። የመግለጫውና የትህነግ ድርጅታዊ ባህሪ ምን ይመስላል? የአማራ ብዙሃን መገናኛ ድርጅት የማህበራዊ ለውጥ አራማጅ ከሆኑት ስዩም ተሾመና ቹቹ አለባቸው ጋር ቆይታ አድርጓል።
ህወሓት ምንም ነገር ቢያደርግ፣ ምንም አይነት ጊዜ ቢሰራ፣ መቼም ቢሆን የማይቀየረው ነገር ለአማራ ህዝብ ያለው ስር የሰደደ ጥላቻ ከአመሰራረቱ ጀምሮ እስከ ውድቀቱ ማግስት እስከ ትላንት ድረስ። አዴፓ መግለጫ ሲሰጥ የትግራይ ህዝብ ለብቻ ነው፣ ህወሓት ለብቻ ነው፣ ለይቶ ነው። ህዝብና ፓርቲ ለይቶ ነው። አንድ ይሄ ሊሰመርበት የሚገባ ነጥብ ነው። ህወሓት ትምክተኛ ብሎ ሲልህ በሙሉ ነው፣ ህዝቡን ነው የሚሰድበው። ማሸማቀቅ ነው ዓላማው። እዛ ውስጥ ጥላቻ ነው ያለው፣ እዛ ውስጥ ቂም ነው ያለው፣ እዛ ውስጥ በቀል ነው ያለው። በደነገጠ፣ በተጎዳ፣ በቆሰለ ማህበረሰብ ውስጥ ሄደህ ማላገጥ፣ ማሾፍና መሳደብ የዛን ህዝብ ስነ ልቦና መስበር ነው ዓላማው።
የሰጠው መግለጫ ተስፋ መቁረጥን መሰረት ያደረገ ግን ደግሞ ለኢህአዴግ የመቀጠልና ያለመቀጠል ጉዳይ መሰረታዊ ነገር ሆኖ ነው የተሰማኝ መግለጫው።
ትህነግ በመግለጫው ከሌሎች ድርጅቶች ጋር አብረን እንሰራለን፣ የክልል እንሁን ጥያቄዎች ሊፈቱ ይገባል የሚል መልእክት ማካተቱ ሌሎችን መጠቀሚያ ሊያደርግ እንጂ ለመብታቸው ጠበቃ ለመቆም አይደለም ሲሉም አስተያየታቸውን ሰጥተዋል።
የሲዳማ ህዝብ የክልልነት ጥያቄ ሲያነሳ ገና በ1990ዎቹ ሲያነሳ ይህን ጥያቄ ተቃውሞ ህዝቡን የጨፈጨፈው መለስ ዜናዊ አይደለም እንዴ? የሲዳማ ክልል አውራጃ ሆኖ ለዘመናት የኖረውን ክልል እንዳይሆን ነጥሎ ለብቻው በደቡብ ክልል ውስጥ ተጠቃሎ እንዲቀመጥ ያደረገው እና የክልልነት ጥያቄ ባነሱ ቁጥር የሚጨፈጭፋቸው የነበረው ህወሓት ኢህአዴግ አይደለም እንዴ?
የክልል ጥያቄ ይፈታ፣ እንደዚህ አድርጉ፣ እንደዚህ አድርጉ የሚለው ድጋፍ ማሰባሰብ ነው። ይችም ብል እነከሌ ከኔ መጥተው ይጠጋሉ የምትል calculation ተሰርታ ካልሆነ በስተቀር እውነት ለህገ መንግስቱ በማሰብ ወይም በመጨነቅ የመጣ ሀሳብ አይደለም። ያው አሁን ከኢህአዴግ እየተነጠለ የመሄዱ እድል እየሰፋ ስለመጣ ሌላ ኃይሎችን ለማሰባሰብ የሚጠቀምበት ዘዴ መሆኑ መታወቅ ያለበት ነው ይመስለኝ።
የትህነግን መግለጫ ተከትሎ የአማራ ዲሞክራሲያዊ ፓርቲ አዴፓ ሐምሌ 4 2011 ዓ.ም ምላሽ ሰጥቷል። ምላሹን እንዴት አገኛችሁት ተብሎ ለተነሳላቸው ጥያቄ ምላሹ ከብዙ ትዕግስት በኋላ የተሰጠ ተገቢና አስተማሪ ይዘት ያለው ምላሽ ነው ሲሉም ተናግረዋል።
መልስን የሰጠው በሆነው ልክ ህወሓት ከተመሰረተበት ዕለት ጀምሮ እስከ ዛሬው ድረስ የማይድን የመከፋፈል በሽታ የተጠናወተው ዘረኛና ጸረ አማራ ድርጅት እንደሆነ በግልጽ ቋንቋ ነው የተናገረው። To be honest፣ እውነቱን ለመናገር አዴፓ እስከ ዛሬ ካወጣቸው መግለጫዎች በግልጽ ከተናገራቸው እና ካስደሰቱኝ መግለጫዎች አንዱ ይሄ ነው። ማለት አካፋን አካፋ ማለት ያስፈልጋል። ያለዛ ምንድን ነው ማንኪያኔ ብሎ ሲፈተፍት ይገኛል ነው የሚባለው። ህወሓት አይደለም ወይ በማኒፌስቶ ደረጃ አላወጀም ወይ? ይህን ህዝብ ሲያሸማቀቁ አልኖረም ወይ? ይህን ህዝብ ባገኘው አጋጣሚ ሁሉ ሊያዋርደው ጥረት አላደረገም ወይ? ይህን ህዝብ ሀዘን ላይ ሆኖ እንኳን ምህረት አደረገለት ወይ? ልጆቹን ቀብሮ በተመለሰ ማግስት የሚያደርገው እንቅስቃሴ ምን ነበረ? የፍቅር ነበር እንዴ? አይ ስር የሰደደ ጥላቻ የማይለቅ ደም ስሩ ውስጥ ያለ ፓርቲ አመራር ያለው ነው። ጠላት እንኳን ቢሆን ተሸንፎ ሀዘን ላይ ሆኖ ገብተህ እንትን አትለውም። ይህ ህወሓት ከዛ የዘለለ ነው። ባገኘው አጋጣሚ ሁሉ አማራን አንገት መቀንጠስ ነው የሚፈልገው።
ህወሓትም ያወጣው መግለጫ ብአዴንም የሰጠው መልስ በሁለቱ ድርጅቶች አጠቃላይ ነገሩ የተበላሸ መሆኑን ሌላ ኃይል ካልገባበት በስተቀር በአንድ መቀጠል የማይችል መሆኑን የሚያሳይ ምልክት ነው ያለው። ይሄ ግን የህዝቡ መሆን የለበትም። ይህን የአማራ ህዝብም የትግራይ ህዝብም በጥንቃቄ መመልከት አለባቸው።
በቀጣይ አዴፓ ምን ሊሰራ ይገባል ተብሎ ለተነሳው ጥያቄ ስዩም ተሾመ የሚከተለውን አስተያየት ሰጥተዋል።
የአማራ ህዝብ ትልቅ ህዝብ ነው። የአማራ ህዝብ ይችን ሀገር ወደፊት የማስቀጠል ዕዳ አለበት፣ የታሪክ ዕዳ አለበት። ህልውናውም እዛ ላይ የተመሰረተ ነው። በአብሮነት ላይ የተመሰረተ ነው። አስቦ ስለ አብሮነት፣ ስለ አንድነት፣ ስለ እድገት፣ ስለ ልማት እያሰበ ወደፊት ነው መራመድ ያለበት። ከተሸነፈ በሀሳብ ልዕልና ወድቆ ዘቅጦ ከተሸነፈ የፖለቲካ ቡድን ጋር አጉል እሰጥ አገባና እልህ ውስጥ መግባት የለበትም።